ናይል አካዳሚ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ እንደምታውቁት በባለፈው ክፍል አንድን ቃላት ምስረታ ይዤ መጥቼ ነበረ። ዛሬ ደግሞ ክፍል ሁለት ቃላት ምስረታ በለ ፊደል፣ በባለፈው የሀ ፊደልን አይተናል። ዛሬ ደግሞ የለ ፊደልን የምናይ ይሆናል። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረግ እንዳይረሳ። ቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያው ፊደል ዛሬ እንደምታዩት ለ የሚባለው ፊደል ባለ ሁለት እግር ፊደሉ ላይ ቃላት ስንመሰርትበት ለ፣ ቀጥሎ ው፣ ጥ፣ የጠ ዘር ስድስተኛዋ፣ የው ዘር ስድስተኛዋ አንድ ላይ አስቀምጠን ስንጠራቸው ምን ይሆናል? ለውጥ፣ ለውጥ፣ ለውጥ። ከዚህ በመቀጠል የምናየው ደግሞ ሉ፣ ሉ ሁለተኛዋ ፊደል ሉ፣ ዲ ደግሞ ሶስተኛዋ ፊደል በአንድ ላይ ስናደርጋቸው ሉ ዲ፣ ሉዲ፣ ሉዲ። ከዛ ሶስተኛው ላይ ስንሄድ ደግሞ ሊ፣ የሶስተኛው ፊደል ደግሞ ሊ፣ ሊ፣ ሁለቱም ተመሳሳይ ሶስተኛ ፊደል ናቸው። ሊሊ፣ ሊሊ ማለት ነው። ሊሊ፣ ሊሊ የሰው ስም ነው። ሊሊ ብለን እንጠራለን ማለት ነው። ከዛ ከአራተኛው ላይ ስንሄድ ላ፣ ላ አራተኛው ፊደል ደግሞ ላ፣ ለ፣ ፉ፣ ት፣ ት የስድስተኛዋ፣ ፉ የሁለተኛዋ፣ ለ ደግሞ የመጀመሪያዋ በአንድ ላይ ስናነበው ምን ይላል? ላለፉት 2 ዓመታት፣ ላለፉት አንድ ዓመታት፣ ላለፉት ሰዎች ማለት እንችላለን። እያንዳንዱን እንደ ሁኔታው ልንሰጠው እንችላለን። ስለዚህ ላለፉት፣ ላለፉት። ከዚህ በመቀጠል የምናገኘው ሌ፣ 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 ሌ ደግሞ እዚህ ጋር እንደምታዩት ሌ መጀመሪያ እናስቀድማለን። ከዛ ሊ ሶስተኛዋ፣ ከዛ ት ስድስተኛዋ በአንድ ላይ ስናነበው ምን ይላል? ሌ ሊ ት፣ ሌሊት፣ ሌሊት የጨለማ ሰዓት ወይም ስራ የማይሰራበት ሌሊት ማለት ነው። ሌሊት። ከዛ በመቀጠል ል፣ ል የመጀመሪያዋ ል እንወስዳለን። ከዛ ዩ ሁለተኛዋ፣ ነ የመጀመሪያዋ፣ ት ስድስተኛዋ በአንድ ላይ ስናነባቸው ልዩነት፣ ልዩነት፣ ልዩነት። ልዩነትን አቻችሎ መኖር ይባላል። ለምሳሌ ኢትዮጵያ ውስጥ ብዙ ቋንቋዎች፣ ብሔሮች እንዳሉ ሁሉ ልዩነታችንን አቻችለን እንደምንኖር ሁሉ ልዩነት ይባላል። ልዩነት፣ ልዩነት። ሎ የመጨረሻዋ ምን ትሆናለች? ሎ እንደምታዩት ተንጠልጣይ ቀለበት ነው ያላት። ከዛ ሎ እዚህ ጋር እናስቀምጣለን። ሚ ሎሚ፣ የሚመጠጥ ሎሚ ወይም የአትክልት እና የፍራፍሬ አዝርዕት የሆነው አትክልት ወይም ሎሚ ፍራፍሬ ብንለው ማለት ነው። ሎሚ፣ ሎሚ፣ ሎሚ ብለን እንጠራለን ማለት ነው። ስለዚህ እነዚህን ዛሬ ይዘን የመጣነው የቃላት ምስረታ በሁለተኛ ፊደል ለ በሚባለው ነው ማለት ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ ሌላ class ላይ እስከምንገናኝ እናንተ እነዚህን ፊደሎች በተደጋጋሚ እያነበባችሁ እንዲሁም ጥያቄና አስተያየት ካላችሁ comment መስጫው ላይ በማስቀመጥ እንዲሰራ የምትፈልጉት ጥያቄ ወይም ሆሄ ወይም ቃላት እንዲሁም አረፍተ ነገር ካለ comment ላይ አስቀምጡልኝ። በድጋሚ like፣ share እንዲሁም subscribe ማድረጋችሁ እንዳትረሱ። ቻናሉ አዲስ ከመሆኑ አንጻር እስኪ አበረታቱን፣ አግዙን እያልን በውስጥ መስመር መማር ለምትፈልጉ በኢሞ፣ በዋትሳፕ እንዲሁም በቴሌግራም በሌሎችም አማራጮች መጣችሁ መደወል ትችላላችሁ። ከዚህ ጋር ስልካችን እናስቀምጣለን። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ጊዜ ተመኘሁ።